ቅዱሳችሁን ዮሐንስ ወንጌል ምዕራፍ 11 ቁጥር 44 ራሴ ነው ማነበው ዛሬ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም፣ አጠገባችሁ ንገሩት፣ ኢየሱስ ነው የሚለው ይሄንን ቃል በሉት። ይሄን ድምፅ የሚናገርህ ኢየሱስ ነው በሉት። ፍቱትና ይሂድ፣ ተዉት። አባ ጋቫናሳ። አሁን ይሄ ድምፅ ቀጥታ ለአንድ ሰው ዛሬ ይመጣለታል። ከሆነ ደቂቃ በፊት እኮ ሬሳ ነበረ። አይ አይደለም፣ አሁን ሬሳ አይደለም። ከሆነ ደቂቃ በፊት እኮ ራሱ ህይወት የለውም ነበር። ህይወትን እኔ ሰጥቼዋለሁ፣ እስትንፋስን እኔ ሰጥቼዋለሁ። እናንተ ግን ቆም ያለ ኢየሱስ በሉ በሉ በሉ፣ ያሰራችሁበትን፣ የተተበተበበትን፣ የጠመጠመባችሁን አሁን ዛሬ ሰው እናንተ ላይ ያስቀመጠው ገመድ ይበጠሳል። እግዚአብሔር አምላክ ምስክር፣ በእውቀትሽ ልክ ትፈቻለሽ፣ በችሎታ ልክ ትፈታለህ፣ በራእይ ልክ ትፈታለህ። እርግጠኛ ሆኜ ነው የምነግራችሁ ዛሬ ይሄ ጉባኤ ሳያልቅ የእናንተ ነገር መራመድ ይጀምራል። እኔ ስለ አልዓዛር አይደለም የምሰብካችሁ ዛሬ፣ ስለ አንድ ስለተነሳ፣ ህይወት ስላገኘ፣ ቅባት ስላገኘ፣ ጉልበት ስለመጣበት፣ ግን system ስላሰረው፣ ስለተማረ፣ ማስተርስ ስላለው፣ PhD ስላለው ሰው ግን ጤንነት ስላሰረው ማጋቫዲያ ሁሉ ነገር እኮ አለ አለ አለ፣ ህይወት አለ። አልዓዛር እንደ ትላንቱ አይደለም፣ ተፈቷል እኮ። ሳምባው መንቀሳቀስ ጀምሯል። ልቡ መተንፈስ ጀምሯል። እስትንፋስ አለው። ግን የሰው ገመድ አስሮታል። የሰው ትብታብ ይዞታል። ማና ካባራፌና ካሳ ልናገርብሽ አይደል? ቆሞ ያስፈታሻል። ኢየሱስ ራሱ ቆሞ ማጃቫ ካፕራቫ ላሃዳ ባራባ ደማትሬቫዲያ ማካባ የአንድ ሰውን ቢዝነስ ጌታ ኢየሱስ ዛሬ ቆሞ ያስፈፋል። ቆሞ ያስፈታዋል። ትዳር ቆሞ ያስፈታል። ልጅ ቆሞ ያስፈታል። ትልልቅ አደባባይ ላይ ራሱን የሚያገኘው አገልጋይ አለ። ናዳጋባራ ፊንካሳ ይኸውልህ፣ እንደኔ ቆሞ ሲሰብክ ራሱን የሚያገኝ ሰው አለ። ራሱን የ24 ሰዓት ቴሌቪዥን ከፍቶ የሚያገኝ አገልጋይ፣ church መስርቶ የሚያገኝ ሰው አለ። ጩይና ተፈታው በይ እባክሽ። ያላ ካቫራ ዳሃዳ ወራ ባጋፋ ዲያማስ ሂዳጋይ ካንታካሳ እንደ ቆሙት እኮ ህይወት አለ። እንደ ቆሙት ሰዎች ችሎታ አለ እኮ። እንደ ቆሙት ሰዎች ጥበብ አለ። ምንድን ነው? ተተብትበነዋ። ይኸው ጌታ አሳየኛል እኮ። አረ መራመድ ትጀምራለህ። መራመድ ትጀምራል። መታሳካታ ባራፋዳ ናጋፋጃና ማካፋ ደስታራ ባራ ጀንያ ማኮቫንታ አልብራጃላ ሀዳሳ እኔ እያየው ነው እኮ፣ እያየው ነው። ይሄ አርብ ከሰዓት ለጠላቶች ከባድ ክፉ ዜና ድንገት ተፈታ ያገኘዋል። አደባባይ እየተራመድክ ይኸውልህ ለቅባት ትፈታለህ፣ ለኃይል ትፈታለህ፣ ለከባድ ክብር ትፈታለህ። ለቀበሩ ሰዎች ዛሬ ድንጋጤ ይሆናል። ለቀበሩ ሰዎች ድንጋጤ ይሆናል። ለገነዙ ሰዎች፣ ትብታቡን ላይ ላይ ለጠመጠሙብህ ሰዎች ምን እንዳለ ታውቃለህ? ፍቱት ይሂድ። ገና ስራ አለው እባክህ፣ ገና አገልግሎት አለው፣ ገና ክብር አለበት፣ ገና ይነግዳል። አንድ ሰው ዛሬ ይሂድ ይባላል። ዋራ ካፋዳ ቆሞ ነው የሚያስፈታሽ። ማንታራቸ ካማ ቆሞ አላጋባስ የትንሣኤውን ኃይል የሰጠው አልዓዛር ሆይ ና ውጣ ብሎ የሕይወት እስትንፋስ የከተተበት ኢየሱስ ነው። የታሰረበትን የመግነዝ ጨርቅ ግን እሱ አልፈታለትም። ትእዛዝ ነው የሰጠው ቆሞ። እኔ እንደውም አልተጻፈም እንጂ ማን የጠመጠመው ያለ ይመስለኛል። ማን ነው እንደዚህ ጭንቅላቱን ጥምጥም ያደረገው? ቃል ያለበትን ሰው ትንቢት ያለበትን ሬሳ አይ ሞታ ቢሞትስ ሃና ጋዝታ ጃና ባልባና ካታር ባላሃላ ዲያላ ካቫቾኒያ ማሳካቫስ ዴላ ብራቫጃኒያስ ሞታችሁን ያረጋገጡ ሰዎች ነው ስትራመድ የሚያው። ሞታችሁን ያረጋገጡ ሰዎች፣ እፍ እፍ ብለው እስትንፋስ እንደሌለ ያወቁ ሰዎች፣ አባጋቫዲያዲያ ባራፋ ዳጋ ባራፋ ፍቱት ይባላል ዛሬ። ይብራጋዲያማሳ ለከባድ ቅባትማ የሚወረወር ሰዋል። ኤርዳጋቶቫን ታግራቫጃና ማሃራ ራዳጋቫዲያማ ሳካ ፓርቫዲያማ ለፕራቫዲያማ ሶኮ ፕራቫዲያማ። ፍቱት፣ ፍቱት፣ ፍቱት። የማይሆን ቦታ ነው የተቀመጠው። ፍቱት። እዚህ መስሪያ ቤት መኖር የለበትም። ፍቱት፣ ፍቱት፣ ፍቱት። በደሞዝ መኖር የለ። ፍቱት፣ ፍቱት። ለትልቅ ነገር ጠርቼዋለሁ። ፍቱት፣ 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 ፍቱት። ትልቅ ነጋዴ ነው። ፍቱት፣ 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 ፍቷት፣ ፍቷት፣ ፍቷት። ይሁን አለ። አያጋዳጋማቶቫ ራጀኒያ ማኩቫ ዲያማሳ። የጠመጠሙ ሰዎች ዛሬ ድምፅ ይሰማሉ። ፍታው ሲባል ይሰማል። ጃላ ካባር ፋዲ ጋባር ዶቬንያስ እያየው ነው እኮ ስትፈቱ፣ እያየው ነው። በልካችሁ ለመሄድ ስትፈቱ፣ በእውቀታችሁ ልክ ለመሄድ፣ በበራላችሁ ልክ ለመሄድ፣ ላላችሁ ላይ ባለው ቅባት ልክ ለመሄድ የጠመጠሟችሁ ይፈቷችኋል። አንዳንዴ እኮ ጥያቄ ይሆንብናል አይደል? ራስሽን ስታየው ቆንጆ ነኝ፣ ትምህርት ተምሬያለሁ፣ ከማን አንሳለሁ፣ I don't know what ያሰረኝ ነገር ግን አለ ብላችሁ አታውቁም። ምን እንደሆነ አላውቅም። እንዴ እሰራለሁ፣ ከማንም በላይ active ነኝ፣ እንዴ ችሎታ አለኝ። ምን እኔ ጋር ሲደርስ ግን የሆነ ነገር ይዞኛል፣ አዘግይቶኛል፣ ይሰማኛል መታሰሬ። ታስሬ ነው እንጂ ከእንትናም እሻላለሁ፣ ከከሌም እሻላለሁ፣ ከከሌም እበልጣለሁ። አይ ታስሬ ያለሁ መሰለኝ፣ ግራን ይገባኝ። ማካቫ ብቻ ልትሄድ ስትል የሚከለክል ነገር አለ። ማካቫዲያ ከሬሳ ሳጥን ውስጥ እንዳትወጣ ልውጣ ስትል ተይዘሃል። ኢየሱስ እኮ መጥቷል። እስትንፋስ ነግሮሃል። ቃል መጥቶብሃል። ትንቢት ተነግሮሃል። እጅ ተጭኖብሃል። ኃይል አለብህ። ግን ምንድነው አሁን ዛሬ ፍቱት። ወባባካፋዲያ ድምፅ ይሰማሉ። ፍቱት፣ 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 ፍቱት። ይሄን ሰው ይሂድና ያገልግል። ፍቱት። ቅድም መንፈስ ሲመሰክርልህ አልነበረ? እንዴት ፈትቼ እንደለቀኩት እዚህ ጋቫዲያ ከተማ የተቃወመው ሰው ከተማ እንዴት እንደተቀበለው አሁን ላንተም ልናገራ። ጃካቫራዲያማ ቶቫ ላፕሮቫዲያማሳ ፍቷት ይባላል። ድምፅ ሰምቼ ነው እኮ ዛሬ የመጣሁት። ምን የሚል ድምፅ የሰማው መሰለ? የሁሉም እስራት ተበጣጠሰ። የሁሉም እስራት ተበጣጠሰ። ፋይናንስ ላይ ተበጠሰ። ጤና ላይ ተበጠሰ። ትዳር ላይ ተበጠሰ። ኢኮኖሚ ላይ ተበጠሰ። እስራቱ ተበጠሰ። Limit ያደረገ ተበጠሰ እና መሄድ ትችላለህ። አሁን አላጋ ባራፊያንያስ የማ የሁሉም አባጋባ ይሄ ቅባት አይገባኝም አትበል። እኔም እፈታ አይመስለኝም አትበል። በአንድ ጳውሎስና ሲላስ ምክንያት፣ በእነሱ ዝማሬ ምክንያት ወህኒ ቤት የነበሩት ሁሉ እንደተፈቱ፣ በማለዳ ከዛ ስፍራ እስራት ሁሉ እንደተበጣጠሰ፣ ዛሬ እኔ ከመጣሁልህ ትንቢት መንፈስ የተነሳ፣ ላይ ላይ ከሚሰማኝ የትንቢት መንፈስ ጃካ ቫራዲያ አዲስ ክርስቲያን ልትሆን ትችላለህ። ሙስሊም ልትሆን ትችላለሽ። አዲስ ጴንጤ ልትሆን ትችላለህ። መጸለይ ላትችል ትችላለህ። ህይወቴ ጥሩ አይደለም ልትል ትችላለህ። የሁላችሁም ግን ይበጠሳል። የሁሉም ነው የሚበጠሰው። አንድም ሰው እጅ ላይ ዛሬ ሰንሰለት አያወጣም። ሀላ ያረባራ እያየሁት ነው። ተበጠሰ። አው ተበጠሰ። እንደ ትላንቱ እንዳይመስል ተፈታሃል። እንደ ትላንቱ እንዳይመስል መሄድ ትችላል። እንደ ትላንቱ እንዳይመስል ማገልገል ትችላል። እንደ ትላንቱ እንዳይመስል መስበክ ትችላል። እንደ ትላንቱ እንዳይመስል ስራ ትጀምራል። የሁሉም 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 ስራ እንዳትገባ ተያዘ፣ ተከፈተ። ታሰረ፣ ተከፈተ። የታሰረ ዲግሪ ተፈታ። የታሰረ ማስተርስ ተፈታ። የታሰረ ቅባት ተፈታ።
የታሰረ አገልግሎት ተፈታ። ይሂድ፣ ይሂድ፣ ይሂድ። ሃላጋፋራዳሃዳ ሞት ያሰራችሁ፣ በጭንገፋ የታሰራችሁ፣ እንዳትወልዱ የታሰራችሁ ጌታ ኢየሱስ ነው ዛሬ ቆሞ የሚያስፈታ። ማላካቫራጃናካባ ፍርደኛ ነህ ግን ትፈታለህ። ጠላት ለብዙ ዓመት ፈርዶብሃል፣ ቆሞ ያስፈታ። This is the time። አንድ ሰው ዛሬ ተፈታ። ማላጋባ ባጋባሳ ኤራጃላ ባጋባባስ። የትንቢት መንፈስ ቤት ውስጥ እየነፈሰ ነው። ንፋሱ እየተንቀሳቀሰ ነው። ፍቱት ብቻ እኮ አይደል፣ ፍቱት ብቻ ፍቱትና ከሆስፒታል የወጣ ሰው እንኳን እኮ ይሂድ አይባልም። ከሆስፒታል የወጣ ሰው እንኳን ብብትና ብብቱን ይዛ አይዞ ቀስ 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 ነው የሚባል። ከሞት የተነሳው ነው። አሁን ከመቃብር የወጣውን ድንጋይ የተንከባለለለትን ማላጃላ ሃርዳሊጋ ይሂድ አለ። ቀጥሎስ ተውት። ምንም ግርግር አያስፈልግም። ፎጣ በውሃ አድርገህ እንዲህ እንዲህ ልትልለት ኧረ ጃባሳ ካባ። ይሄ ቀን የመፈታት ቀን ነው አይደል? ከኤችአይቪ ትፈታል፣ ከመካንነት ትፈታል። ምን በሉት። በሶስት ነገር ይታነቃል፣ ይታሰራል። በደንብ ስሙ። በሶስት ነገር። አንደኛው ዋናው በአጋንንት ይታሰራል። በአጋንንት እዚህ ብዙ testimony ሰምታችኋል። ይፈተዋል ጌታ እኮ። ትለመዳለህ። በአንድ ነገር ታውቃለህ። ባለመውለድ ትለመዳለህ። አይ ልጅ የለውም እሱ ተብለህ ትለመዳለህ። የእስራት ባህሪው ቦታ አስቀይርህም። ቤታችሁ የታሰረችውን ውሻ እዩዋት። እዛው ጋር እንደፈለገች ትሆናለች። ከዛ ግን ልሂድ ካለችስ ታስራለች። እና ረጅም ዓመት የታሰረ ውሻ ነበር አሉ። የፈቱት ቀን ከዛ አልሄደም። ለምዶታላ ቦታውን። ብዙዎቻችሁ የጸሎት ርዕስ እንኳን አቁማችኋል። ለምዳችሁታል ሰንሰለቱን። ያንን ኪኒን መዋጥ ለምዳችኋል። ከዛ በሽታ ጋር ለምዳችኋል። ድንገት የመጣው anointing የወህኒውን መሰረት አናወጠው። ቆይ፣ እነ ጳውሎስ ማታ ገብተው ነው ሌሊት የተናወጠው። ወህኒው ሲናወጥ ከሁሉም ላይ፣ ቆይ፣ ከሁሉም ላይ፣ ይሄ ማለት እድሜ ፍታ አለ። እዛ ወህኒ ቤት ውስጥ 20 ዓመቱ የቆየ አለ። Already እስራቱን የለመደ አለ። ስኳሬ ደም ብዛቴ የሚል አለ። ከኤችአይቪ ጋር ሞታለሁ የሚል አለ። ከእስራት ጋር የከረመ ሰው አንድ ሌሊት ላይ፣ አንድ ሌሊት ላይ ከሁሉም እጆች ላይ እስራት ተበጠሰ። ማራጀኒያ ካቫስ። ያ ሌሊት ይሄ ነው ዛሬ። ኦ ማካቫቲ ጋባቶቬንታ። ይሄ ሌሊት ዛሬ፣ ዛሬ፣ ዛሬ አርብ ሌሊት የቆመ ስልክ ይደወልላችኋል። ችሎታችሁ ይፈታል። ለመውለድ ትፈታል። አንተ ቅባት አለ ዛሬ። ማሊካባስ አርዳጋቴር ባንቹጋ አናጋታንዲ ጋረዲጋ ወደጂን ተረፊ ጋዲያ። ኧረ ሁሉም ነው የሚለኝ ጌታ፣ ሁሉም ነው የሚለኝ። ይሁን አለ። ትላንት የማታደርገውን ነገ ማድረግ ትጀምራል። ለምን ተፈታሃላ? አንድ ሰው በምን ይታሰራል? በአጋንንት ይታሰራል። ሁለተኛው በገዛ ልቡ ተንኮልና ክፋት ይታሰራል። I'm sorry፣ ለብዙ ኢትዮጵያውያን ወንድምና እህቶች መልእክቴ ነው። ልብህን ቀይር። ጠማማ አንተ አለው።
እጅ በመጫን መንፈስ ቅዱስን ሊቀበል የፈለገውን ጠንቋይ ታስታውሳላችሁ? ሲሞን ገንዘብ ልስጥና ባካችሁ ይህችን ቅባት ሰው ሊሰበስብ። አንዳንድ ሰው ታውቃላችሁ፣ አገልጋይ መሆን የሚያስበው ከኛ መኪና ነው የሚጀምረው። ሰው ልብሳችንን እንዲህ ሲጎተ ከሱ ነው፣ ከሱ አይጀምርም። አባዬ ቤት ለቤትም ብዙ አገልግለናል። ከዚያ አይጀምርም። ድሮ ሐዋሳ ስንመጣ አይደል እንዴ እንትን ቡላ እየተሰራልን፣ ቡላ ፍርፍር ቤት ውስጥ እየተሰራልን፣ አሁን የአሁኑን ነው የምታየው። አይሽ አንዳንድ ስል የአንተ በር ላይ ጠበቅና የአንተ ላይ ያለው ሁለት እጥፍ ሁለት እንኳ ሁለት እጥፍ ዝም ብሎ የለም። መጀመሪያ ጥፍጥፍ ነው። የሄድነው መንገድ አለ፣ የሄድነው መንገድ አለ፣ የወደቅነው የተነሳ ነው የተንከባለል ነው አለ። ከዚህ አይደለም የጀመርነው። Anyways አንተ አለው በጠማማ ልብ ታስረሃል ያለው። ጠማማ ልብ፣ ተንኮለኛ ልብ ያስራል። በረከትሽን ያስራል። ከፍታህን ያስራል። አንዳንድ በሽታ ልብህን ስትፈውስ ነው ከላይ ላይ የሚሄደው። ቀናሁን በቅዱሳን ስኬት የምትቃጠል ከሆነ፣ የአገልጋዮች በረከት የሚያንገበግብ ከሆነ፣ እንደዚህ አይነት ሰዎች አይቻለሁ። ብዙ አውቃለሁ። አዲስ ጴንጤ እንዳልመስልህ 20 ዓመቴ ነው church ውስጥ በደንብ አውቀዋለሁ። በራሳቸው ልብ የታሰሩ ሰዎች አሉ። ልባቸው ክፋት፣ ጠማምነት የያዘ፣ ልክ ልብህን እስክትፈታ የሚጠብቅ በረከት አለ። ሶስተኛው በሰው ክፋት፣ ሰው በወዳጆች ክፋት ይተበተባል። አጠገብ ባሉ ሰዎች ትተበተባል። ግራ ይገባል። ወዳጅ መስለው ያስሩሃል። አጠገብ መስሎ ያስሩሃል። ለሶስቱም ግን አንድ ኢየሱስ በቂ ነው። ልብህን ግን አንተን የምትፈውሰው። እኔ ሁል ጊዜ አገልጋዮችን ሳስተምር እንደዚህ እላለሁ። አንዳንድ ጊዜ ልብ ተይዞ ይጸለያል እላለሁ። እንዲህ ብላችሁ ጸልዩ እላለሁ አገልጋዮች። ድንገት በወንድም ስትቀና normal ነው፣ by the way ይመጣል። እኛም ተፈውሰን ነው እረር ትላለህ። ሰው መኪና ሲገዛ ያኔ አታስተናግደው ማረሩ ጭነ አባት ሆይ ፈውሰኝ፣ በወንድሜ ስኬት ተቃጠልኩ እኮ፣ ይሄ ጂኒ ይቃጠል፣ ፈውሰኝ በልብን ያዘ። ጓደኛሽ ልታገባ ስትል እርር ያደርግሻል። እር ግን ልጁ ይሆናል ሲያስብልሽ አባ በይ ጨኝና አገባ አንቺ አይደል የምታገቢው ምን አገባሽ? ከባድ ነው የልብ እስራት። I love you። ብዙ ቅዱሳን ብዙ አበሾች ወንድሞች በልብ ታስራል። በልብ ክፋት ይተበትባል፣ ያስራል። ኢየሱስ ቆመና እንዲህ አለ፣ እኔ ኃይሉን ሰጥቼዋለሁ አለ፣ እስትንፋሱን ሰጥቼዋለሁ፣ ከሞት እኔ አውጥቼዋለሁ። እናንተ ግን አለ ምን በሉት እ ይሄ ቀን አሁን እጸልያለሁ፣ ሰማይ ፍቱት ይላል። ናቁ እዚህ ጋር ማን የጠመጠመው? እ እኔ ነኝ። እኔ ግን አልጠመጥምም። ማን የፈታው? ምን አለ ኢየሱስ? ፍቱት። እሺ፣ ቅድም ራሳቸው የጠመጠሙት ዛሬ አርብ ነው አይደል? ያንተን ነገር ያበላሹ ሰዎች ማቃናት ይጀምራል። በራሳቸው እጅ ነገሩ ይሰራል። በራሳቸው እጅ ትፈታል። ሰማይ ሲጮህ እሰማለሁ። ፍቷት ሲል እሰማለሁ።